እንዴት ዋላችሁ? እንዴት አመሻችሁ? ሁሉ ሰላም፣ ሁሉ መልካም ነው። እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን፣ በጣም ደህና ነኝ። ዛሬም እንደተለመደው ቆንጆ ቪዲዮ ይዤላችሁ መጥቻለሁ ማለት ነው። እንግዲህ ዛሬ መጥባ ነው ያለሁትኝ ማለት ነው። ዛሬ ይዤላችሁ የመጣሁት እንግዲህ እንደምታውቁት ጾም ነው፣ የሐዋርያት ጾም ነው ማለት ነው። በዚህ በጾም ሰዓት ደግሞ ምሳ ከበላን በኋላ የሆነ አንዳንድ ነገር ቆሎ ነገር ያስፈልገናል። አንዳንዴ እንደዚህ ቁጭ ስንል ምናምን ቀጭ ቀጭ የሚደረግ ነገር ያስፈልገናል ማለት ነው። ስለዚህ ቆሎ ከሌለ የአገር ቤት ዳቦ ቆሎ፣ በጣም የሚጣፍጥ ዳቦ ቆሎ እንዴት አድርገን በቤት ውስጥ እንደምናዘጋጅ አሳያችኋለሁ። አብራችሁኝ እስከ ፕሮግራሜ ፍጻሜ ድረስ አብራችሁኝ ቆዩ። Like፣ subscribe ማድረግ አትርሱ። ፕሮግራሙ ስትጀምሩ like አድርጋችሁ ጀምሩት ማለት ነው። ወደ አሰራሩ እንሂድ። እንግዲህ እዚህ ጋር እንደምታዩት ሰሃን የማቦካበት ሰሃን አዘጋጅቻለሁኝ። እዚህ ጋር ደግሞ ዱቄት አለኝ። ዱቄቱን ሳህኔ ላይ ጨምራለሁ። እናንተ የምትፈልጉትን ያክል ዱቄት መጨመር ትችላላችሁ። ምክንያቱም ዳቦ ቆሎ አይበላሽም ቢቆይም ማለት ነው። ከዛ ይሄን የሚያክል ዱቄት ካረኩ በኋላ ምን ጨምራለሁ? ጨው ጨምራለሁ። ከዛ ዘይት ጨምራለሁ። ከዛ ደግሞ ስኳር በዚህ በሾርባ ሻይ ማንኪያ የሚሆን ማለት ነው 4 ጨምራለሁኝ። እናንተ እንደ ዱቄታችሁ መጠን መጨመር ትችላላችሁ። 4 የሻይ ማንኪያ ጨምሬያለሁኝ። ከዛ በኋላ ውሃ ነው የምንጨምረው። በጣም ቀላል የሆነ ዳቦ ቆሎ አሰራር፣ በጣም የሚጣፍጥ አሰራር ነው የማሳያችሁ ጓደኞቼ፣ ትወዱታላችሁ። ከዛ እንደዚህ ካስተካከላችሁ በኋላ ውሃ እየጨመራችሁ በጣም እንዳይቀጥንባችሁ አሁን መጠንቀቅ አለባችሁ ማለት ነው። ከቀጠነባችሁ ደግሞ ትንሽዬ ዱቄት መጨመር ነው፣ ምንም ችግር የለውም። አንዳንዴ ቤት ውስጥ ክፍለ ሀገር ቢሆን ለምሳሌ አገር ቤት የገጠር ልጆች እንግዲህ ብዙ ጊዜ አብዛኞቻችን የገጠር ልጆች ነን። ቆሎ ስንበላ ነው ያደግነው። ቆሎ የተለያዩ ቆሎ አለ ማለት ነው ገጠር ላይ። አዲስ አበባ ውስጥም የተለያየ ቆሎ አለ፣ ክፍለ ሀገርም እንደዚሁ ማለት ነው። እዚህም አለ፣ በእርግጥ አረብ ሀገርም አለ። ነገር ግን አይጣፍጥም ያን ያክል እንደ ሀገር ቤት አይደለም ማለት ነው። ስለዚህ ደግሞ የሀገር ቤት ዳቦ ቆሎ ሲናፍቃችሁ እንደዚህ አድርጋችሁ በቀላሉ አዘጋጅታችሁ መመገብ ትችላላችሁ በቤት ውስጥ። ትንሽዬ ዱቄት ጨምራለሁ እኔ ትንሽዬ ቀጠን ብሎብኛል ማለት ነው። ትንሽ ዱቄት ጨመርኩበት፣ ምክንያቱም ስንዳምጠውና ስንቆርጠው አሪፍ እንዲሆንልን ደረቅ ያለ ነው መሆን ያለበት። ከዛ በደንብ አድርገን እንደዚህ እሽት እናደርገዋለን። በነገራችን ላይ ጾም እንዴት እያደረጋችሁ ነው? እየጾማችሁ ነው ወይ? አሪፍ ነው ወይ? እኔ ጋር በጣም አሪፍ ነው፣ ደስ ይላል። እግዚአብሔር ይመስገን። ጾም ሲሆን እኔ በጣም ነው ደስ የሚለኝ፣ ለምን እንደሆነ አላውቅም። በጣም ደስ ይለኛል መጾም በጣም እወዳለሁ። በፊት ኢትዮጵያ እያለሁ የሚገርማችሁ መጾም ብዙም አልወድም ነበረ። 6 ሰዓት ሲሆን ነበረ የሚርበኝ ማለት ነው ገና። አሁን ግን እግዚአብሔር ይመስገን ያው በሱ በረከት ማለት ነው። ከዛ በኋላ እንደዚህ አድርገን ከጨረስን በኋላ እኔ አንድ አይነት ብቻ color ነው ያለኝ ለዛሬ። እናንተ ግን ብዙ አይነት color ካላችሁ ያላችሁን 3 4 አይነት አረንጓዴ፣ ቢጫ፣ ቀይ ካላችሁ የሀገራችን አይነት ባንዲራ ማለት ነው መጠቀም ትችላላችሁ። እኔ ግን ለዛሬ አንድ አይነት ብቻ ነው ያለኝ፣ ቢጫ color ነው ያለኝ ማለት ነው። ስለዚህ አንድ አይነቱን ብቻ ጨምራለሁኝ። ቢኖረኝ ግን ከፋፍዬ ሊጡን ለምሳሌ ሶስት አይነት color ካላችሁ ሊጡን ሶስት ቦታ ትከፍሉትና ሶስት አይነት color መጨመር ትችላላችሁ። እኔ ግን ያው ያለኝ አንድ አይነት ስለሆነ አንዱን ነጭ አንዱን ቢጫ ነው የማደርገው ማለት ነው። ስለዚህ አንድ አይነት color ብቻ ነው የምጠቀመው ማለት ነው። እናንተ ግን ቤት ውስጥ አረብ ሀገር ላይ ያው ብዙ አይነት color አለ። ብዙ ጊዜ አብዛኛውን አጋጣሚ ሆኖ እኔ አሁን ያለ ቤት ውስጥ ያለው color ይሄ ብቻ ነው ማለት ነው። እናንተ ግን ቤት ውስጥ ብዙ አይነት color ካላችሁ ከፋፍላችሁ የሚያምር color ሰርታችሁት መጠቀም ትችላላችሁ ማለት ነው። እኔ አሁን ሁለት አይነት color እንዲሆንልኝ ስለፈለግኩኝ አንደኛውን color አልጨምርበትም፣ አንደኛውን ብቻ ነው color የምጨምርበት ማለት ነው። ትንሽ እየጨምርበታለሁ። ከዛ በኋላ ይሄን በደንብ እሽት ታረጉትና በነገራችን ላይ ቪዲዮ ስታዩ ማለት ነው ጓደኞቼ like አድርጉ። Like ማድረግ ምንም ማለት ነው። እኔ ሰው ቤት ሲሄድ ቀድሜ like ተጭኜ ነው ወደ ቤት ወደ ቪዲዮ የምገባው። የሚገርማችሁ ነገር ቪዲዮውን ሳላይ ገና like አደርጋለሁ። ምክንያቱም ቪዲዮው ጥሩ ሆነ አልሆነ ለእኔ ምንም ማለት አይደለም። ከተመቸኝ እንኳን አየዋለሁኝ፣ ካልተመቸኝ ግን የተወሰነ አይቼ like አድርጌ እወጣለሁ። የሚገርማችሁ ማለት ነው። ግን ሰው ጥሩም ሆነ ጥሩም ሰራችሁ ጥሩም አልሰራችሁ like ማድረግ በጣም ከባድ ነገር ነው የሚመስላቸው። አብዛኛው ሰዎች like አያደርጉም። ለምን እንደሆነ አላውቅም። እኔ ምን ችግር አለው? Like ማድረግ ቀላል ነው። እና ጓደኞቼ የኔ ውድ ቤተሰቦች like አድርጋችሁ ቪዲዮውን ጀምሩ ማለት ነው። ስትጀምሩ እንዲሁም ደግሞ ለጓደኞቻችሁ share ብታረጉ እንዲሁም ደግሞ እናንተም ደግሞ share ብታረጉልኝ ደስ ይለኛል ማለት ነው። ጓደኞቼ ብታበረታቱኝ ውድ እህታችሁን። ከዛ በኋላ ጓደኞቼ እንግዲህ እንደዚህ አድርጌ ጨርሻለሁ ማለት ነው። ይሄኛውን ቢጫ ይሄኛውን ነጭ አድርጌዋለሁ። ከዛ ምን አደርጋለሁኝ እዚህ ጋር ዱቄት እጨምራለሁ። ከዛ መዳመጫ አለኝ፣ መዳመጫ ዳምጠዋለሁ ማለት ነው። ጓደኞቼ ቪዲዮ እንዳይረዝምባችሁ ዳምጨው ተመልሼ እመጣለሁ። እሺ ጓደኞቼ እንደምታዩት እንግዲህ በዚህ መልኩ ዳምጬ ጨርሻለሁኝ። ሁለቱንም እንደዚህ አድርጌ አስተካክየዋለሁ ማለት ነው። መጠኑ በዚህ መልኩ ነው። ያን ያክል በጣም ስስም አይደለም፣ በጣም ወፍራምም አይደለም። ከዛ በኋላ ከፈለጋችሁ በቢላ ከፈለጋችሁ በፒዛ መቁረጫ በሚመቻችሁ በዚህ መጠን ቆይ አሳያችኋለሁኝ እኔ። እንደዚህ እያደረጋችሁ ልክ በዚህ መጠን መሸንሸን ይሄንን ማለት ነው። በፒዛ መቁረጫ ይሻላል መሰለኝ። አዎ ጓደኞቼ ከዚህ ከቢላው ይሄኛው የፒዛው መቁረጫ ይሻላል ማለት ነው። በፒዛ መቁረጫ እንደዚህ እያደረጋችሁ በጣም ቀላል ነው ጓደኞቼ። በቀላሉ በጣም የሚጣፍጥ ዳቦ ቆሎ መስራት ትችላላችሁ። እንደዚህ እያደረጋችሁ በቤታችሁ ውስጥ የሚሸጥ ዳቦ ቆሎ ራሱ አለ። የሚሸጥ ዳቦ ቆሎም ከመግዛት ይሄ ነው የሚሻለው ጓደኞቼ። በቤታችን ውስጥ ራሳችን ያዘጋጀነው ነገር appetite ኣችን ክፍት ብሎ እንበላዋለን።
ከዛ በኋላ እንደዚህ ካረግን በኋላ ምንድነው የምናደርገው? ደግሞ ይሄንን ወደዚህ አሁን ይሄ እንደዚህ ከሸነሸን በኋላ በጣም በትንንሹ እንደዚህ እያደረግን እንቆርጠዋለን። ይሄንን እንደዚህ እያደረግን ከዛ እንደዚህ አድርጌ ይሄንን ከጨረስኩ በኋላ ምን አደርጋለሁ ጓደኞቼ፣ ሰሃን አዘጋጅቻለሁኝ። ወደ ሰሃን ይሄንን ቀስ እያደረኩኝ አሁን እንዳያችሁት ይኸው በዚህ መልኩ እንደዚህ ቆራርጨዋለሁኝ። ከዛ በኋላ ይሄንን እንደዚህ እያደረኩኝ ወደ ሰሃን አደርገዋለሁ ማለት ነው። እሺ ጓደኞቼ፣ ይሄኛውን እንግዲህ ነጩን በዚህ መልኩ ጨርሻለሁኝ፣ ቆራርጬ ጨርሻለሁ ማለት ነው። ከዛ ይሄኛውን ደግሞ ቢጫውን መቆራረጥ ጀምራለሁኝ። ጓደኞቼ ይኸው እንግዲህ በዚህ መልኩ ይሄንንም ጨርሻለሁኝ እንደምታዩት ነው። ይሄኛውም እንደዚሁ አልቋል። ከዛ በኋላ ምንድነው የሚቀረኝ ጓደኞቼ፣ እዚህ ጋር ዘይት አዘጋጅቻለሁኝ። ዘይት እያጋልኩኝ ነው እዚህ ጋር ማለት ነው። በዚህ መልኩ ይሄንን ሲግልልኝ ጠብሰዋለሁ ማለት ነው ማሮቼ። እሺ ጓደኞቼ፣ እንደምታዩት እንግዲህ ግሎልኝ ጨምሬዋለሁ ማለት ነው። ከዛ በዚህ መልኩ ጠብሰዋለሁኝ። ዘይቱ በደንብ እስኪግል መጠበቅ አለባችሁ ማለት ነው። በደንብ ዘይቱን ምጥጥ እንዳያረገው ቶሎ ጥብስ እንዲልላችሁ ማለት ነው። ከዛ ቶሎ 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 ማገላበጥ አለባችሁ። እጃችሁ መወዘን የለበትም ለማገላበጥ፣ እኩል ሆኖ እንዲበስልላችሁ አንድ አይነት color እንዲይዝ ማለት ነው ጓደኞቼ። እንደዚህ እያደረግን ቀስ እያለ ቀስ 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 እያደረግን በደንብ አድርገን ማቀላቀል አለብን። ከዛ በኋላ እንደምታዩት እንግዲህ በዚህ መልኩ እየደረሰልኝ ነው። እንደምታዩት ነው። ከለሩ በጣም ቆንጆ የሚሆን color ይዞልኛል ማለት ነው። ትንሽ ይቀረዋል። ትንሽ ጠበስ አደርገዋለሁኝ። ከዛ ያው እንግዲህ በዚህ መልኩ ደርሶልኛል። ይበቃዋል፣ አወጣዋለሁ ማለት ነው። እንደዚህ እያደረኩ አንተፈትፈዋለሁኝ። ከዛ በዚህ መልኩ እንደዚህ አድርጌ አንጠፍጥፈዋለሁ። ጥፍፍ እያደረኩ አውጥቼዋለሁ ከዘይቱ ማለት ነው። ከዛ በኋላ ደግሞ ይሄኛውን ደግሞ ቢጫ color ያረኩበትን ደግሞ በዚህ መልኩ ጨምሬዋለሁኝ። ይሄንንም እንደዛው ቀስ ቀስ እያደረግን እጃችንን ላለማቋረጥ ሳይቦዝን እጃችን ማለት ነው። ቶሎ ቶሎ እያልን በጣም ሳንጫነው ጭፍልቅ ሳናረገው ከላይ ከላይ ቀስ ቀስ እያደረግን እናማስለዋለን ማለት ነው። ከዛ ይሄም እንግዲህ በዚህ መልኩ ደርሶልኛል ማለት ነው ጓደኞቼ። ይሄንም ደግሞ እንደዚህ እያረኩኝ ወረቀት አርጌ ሳህን ላይ በዚህ መልኩ አወጣዋለሁ ማለት ነው ያጠነፈፍኩኝ። ይሄው እንግዲህ በዚህ መልኩ አልቋል ጓደኞቼ፣ ሁሉም ማለት ነው እንደምታዩት ነው። ይሄኛው ቢጫው ነው፣ ይሄኛው ደግሞ normal ኡ ነጩ ነው ማለት ነው። በጣም የሚጣፍጥ ቆንጆ ዳቦ ቆሎ ነው የሆነው። ብትቀምሱት በጣም ነው የሚጣፍጠው ጓደኞቼ፣ ሁላችሁም ሰርታችሁ ሞክሩ ትላለሁኝ። እንግዲህ ለዛሬ ይዤላችሁ የመጣሁትኝ የዳቦ ቆሎ አሰራር ይሄንን ይመስል ነበር። በቀጣይ ቪዲዮ እስከምንገናኝ መልካም ሳምንት። ወዳችኋለሁ ቤተሰቦቼ። Like፣ subscribe አትርሱ። መልካም ሳምንት።